السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። 450 ሶሒህ ሐዲሶች ከሶሒህ አልቡኻሪ ክፍል 3 ኢልም ከባለፈው የቀጠለ ተራ ቁጥር 43። ኢብን ዑመር ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። ተኝቼ ሳለሁ አንድ ኩባያ ወተት ቀረበልኝ። ከጥፍሬ እርጥበት የፈሰሰ እስኪመስለኝ ድረስ ጠጣሁ። የተረፈኝንም ለዑመር ኢብኑል ኸጣብ ሰጠሁ። ሰሐባዎች ጠየቋቸው፣ የአላህ መልእክተኛ ሆይ ህልምዎትን በምን ፈቱት? በኢስላማዊ ዕልም ወይም እውቀት በማለት መለሱ። 44። አብደላህ ኢብን አምር ኢብኑል አስ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም በመሰናበቻው ሀጅ ወቅት በሚና ድንጋይ በሚወረወርበት ቦታ ቆሙ። የሰዎችን ጥያቄ መልስ ለመስጠት አንድ ሰው ወደ እርሳቸው በመምጣት ሀድር ወይም እርድ ሳልፈጽም ጸጉሬን ረስቼ ተላጨው፣ ችግር አለው በማለት ጠየቀ። አሁን እረድ፣ ችግር የለውም አሉት። ሌላ ሰው መጣ። ድንጋይ ሳልወረውር እርድ ፈጸምኩ፣ ችግር አለው በማለት ጠየቁ። አሁን ወርውር፣ ችግር የለውም በማለት መለሱለት። ነቢዩ ሰለላሁ ዐለይሂ ወሰለም ቀድሞ ስለተፈጸመም ሆነ ዘግይቶ ስለተሰራ ድርጊት ቅደም ተከተል ባልጠበቁ ጉዳዮች የሰጡት ምላሽ አሁን ይህን ስራ ችግር የለውም የሚል ነበር። 45። አቡ ሁረይራ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢልም ወይም እውቀት ወይም ኢልም ይሰበስባል። መሀይምነት መከራና ሀርጅ ይባባሳል። የአላህ መልእክተኛ ሆይ ሀርጅ ምን ማለት ነው የሚል ጥያቄ ቀረበላቸው። በእጃቸው የመገዳደልን ምልክት አሳዩ። የቂያማ ምልክቶች ናቸው። 46። ዑቅበት ኢብን አልሐሪስ ረዲየላሁ አንሁ የአቡ ኢሃብ ኢብን አዚዝን ልጅ አግብቶ ሳለ አንዲት ሴት እንዲህ አለች፣ ዑቅበትንና ያገባትን ሴት አጥብቻቸዋለሁ አለች። ዑቅበትም ያጠባሽኝ ስለመሆኑ የማውቀው ነገር የለም፣ ነግረሽኝም አታውቂም አላት። የአላህ መልእክተኛ ለመጠየቅ ወደ መዲና ጋለበ። ከዚያም ጠየቃቸው። የአላህ መልእክተኛም እንዴት እንዲህ እየተባለ በሚስትነት ልትይዛት ትችላለህ? የጡት እህትህ አይደለችምን? አሉት። ዑቅበት ፈታት። ከዚያም ሌላ ሰው አገባች። 47። አቡ መስዑድ አልአንሳሪ ረዲየላሁ አንሁ እንዳስተላለፉት ነቢዩን አንድ ግለሰብ እንዲህ አላቸው፣ የአላህ መልእክተኛ ሆይ ግዴታ ሰላት በህብረት ለመስገድ አልችል ይሆናል፣ እገሌ እያስረዘመብን ነው። ነቢዩ ተግሳጽ ሲሰጡ እንደዚያን ቀን ተቆጥተው አይቻቸው አላውቅም። እንዲህ አሉ፣ እናንተ ሰዎች ሆይ ከእናንተ ውስጥ አንዳንድ ወገኖች ሰዎች በጎ ነገር እንዲጠሉ የሚያደርጉ ከበጎ ስራ የሚያሸሹ አሉ። ሰዎችን የሚያሰግድ ያቅል አያስረዝም። ከእነርሱ ውስጥ በሽተኛ፣ ደካማና ባለጉዳይ ይኖራል። 48። ዘይድ ኢብን ኻልድ አልጁሀይኒ ረዲየላሁ አንሁ እንዳወሱት አንድ ግለሰብ ነቢዩን ሰለላሁ ዐለይሂ ወሰለም ወድቆ ስለተገኘ ዕቃ ጠየቃቸው። እንዲህም አሉት፣ ዕቃው የታሰረበትን ወይም ከረጢቱን በሚገባ አገናዝብ፣ ከዚያም ለዓመት ያህል አስታውቅ። በዚህ ጊዜ ባለ ንብረቱ ካልመጣ ተጠቀምበት፣ የንብረቱ ባለቤት ከመጣ ግን መልስለት። ግመል ቢጠፋስ ሲል ጠየቃቸው። ተቆጡ። ጉንጫቸው ወይም ፊታቸው እስኪቀላ ድረስ አንተ ከእርሷ ምን ጉዳይ አለህ? ውሃ የምትጠጣበት ቦታ አለ። የምትጠጣበት ቦታ የሚያደርሳት እግር አላት፣ ቅጠላቅጠሎችም ትመገባለች። ስለዚህ ባለቤቷ እስከሚያገኛት ድረስ ተዋት። ሰውየው ስለ ጠፋ በግ ጠየቀ። እርሱ ለአንተ ወይም ለወንድምህ ወይም ለሌላ ሰው ወይም ለተኩላ ነው የሚል ምላሽ ሰጡት። 1። ሐዲሱ በግ ወይም ፍየል ወድቆ ከተገኘ ሌላ ሰው ያለ አግባብ ሊወስዳት ወይም ተኩላ አደጋ ሊያደርስባት ስለሚችል ፈቃደኛ ከሆነ ያርባለት። ይህ ካልሆነ ደግሞ ባለቤቱ ሲገኝ ለመተካት ወስኖ ይጠቀም። 49። አነስ ኢብን ማሊክ ረዲየላሁ አንሁ ባስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም አንድ ነገር ሲናገሩ ሶስት ጊዜ መላልሰው ይናገሩታል፣ ሰዎች በሚገባ እንዲገነዘቡት። ሰዎች ጋር ሲገናኙም ሶስት ጊዜ ሰላምታ ይሰጡ ነበር። 50። አቡ ሙሳ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሶስት ሰዎች ድርብ ሽልማት ይኖራቸዋል። አንድ የመጽሐፍቱ ባለቤት ክርስቲያን ወይም አይሁድ ሆኖ ሳለ በተላከለት ነቢይ በኢየሱስ ወይም በሙሴ ያመነና በሙሐመድ ያመነ። 2. የአላህንና የአሳዳሪውን ሐቅ የሚጠብቅ ባሪያ። 3. ሴት ባሪያውን መልካም ስነ ምግባርና ጥሩ ትምህርት ካስተማረ በኋላ ነፃ በማውጣት ያገባ። 51. ኢብን አባስ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከቢላል ጋር በመምጣት ለታዳሚው ያደረጉትን ንግግር ሴቶች የሰሟቸው አልመሰላቸውም። በመሆኑም ወደ እነርሱ በመሄድ መከሯቸው፣ ሰደቃ እንዲሰጡ አዘዟቸውም። ሴቶቹም የጆሮ ጌጣጌጣቸውንና ቀለበቶቻቸውን እያወጡ በተዘረጋው የቢላል ኩታ ጠርዝ ላይ መጣል ጀመሩ። 52. አቡ ሁረይራ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛን እንዲህ አልኳቸው፣ በዕለተ ትንሣኤ የእርሰውን ሸፋዓ ወይም ሽምግልና ለማግኘት ይበልጥ ተገቢ የሚሆነው ሰው ማን ነው? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉኝ፣ አቡ ሁረይራ ሆይ፣ ሐዲስ ለማወቅ ከፍተኛ ፍላጎት ያለህ በመሆኑ ይህን ጥያቄ ካንተ ቀድሞ ሊጠይቀኝ የሚችል ሰው እንደማይኖር አስቤ ነበር። በዕለተ ትንሣኤ የኔን ሸፋዓ ወይም ሽምግልና ለማግኘት የሚታደለው ከልቡ ጥርት አድርጎ ላኢላሃ ኢለላህ ያለ ነው። 53. አብደላህ ኢብን አምር ኢብን አልአስ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። አላህ ኢልምን ከሰዎች ልብ አውጥቶ በመጣል አይወስድም። ነገር ግን ኢልምን የሚወስደው አዋቂ ሰዎችን በሞት እንዲለዩ በማድረግ ነው። ከአዋቂ ሰዎች አንድም ከግምት የሚገባ እስከማይገኝ ድረስ በዚህ ወቅት ሰዎች መሀይማንን መሪዎቻቸው አድርገው ይይዛሉ። እነዚህ ወገኖች ደግሞ ምክር ወይም ጥያቄ ሲቀርብላቸው ያለ እውቀት መግለጫ ይሰጣሉ። በዚህም ራሳቸውን በተሳሳተ ጎዳና ውስጥ ይዘፍቃሉ፣ ሌሎችንም ያጠማሉ። 54. አቡ ሰዒድ አልኹድሪ ረዲየላሁ አንሁ እንዳወሱት ሴቶች ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሏቸው፣ ወንዶች በርካታ ጊዜዎትን እየወሰዱብዎት በመሆኑ ለእኛ የተወሰነ ጊዜዎትን ይመድቡልን ዘንድ እንጠይቃለን። አንድ ቀን ፕሮግራም ያዙላቸው። በቀጠሮ ዕለትም ተገኙ። ተግሳጽና መመሪያም አስተላለፉላቸው። ለእነርሱ ከተናገሩት ውስጥ የሚከተለው ይገኙበታል። አንዲት ሴት ሶስት ልጆቿ ከሞቱባት ከታገሰችና ከአላህ ምንዳ ከፈለገች ይህ አድራጎቷ ከእሳት ግርዶሽ ይሆናታል። አንዲት ሴት ሁለት ቢሆኑስ በማለት ጠየቀች። ነቢዩም ሁለትም ቢሆኑ ከእሳት ይጠብቋታል ብለዋል። አቡ ሁረይራ ረዲየላሁ አንሁ ባወሱት ሐዲስ ሶስት ወይም ሁለት ልጆች የሞቱባት የሚለው አገላለጽ አካለ መጠን ያልደረሱትን መሆኑን ተመልክቷል። 55. አልይ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ። በእኔ ላይ ውሸት አትናገሩ። በእኔ ላይ ሆን ብሎ ውሸት ከተናገረ መቀመጫው ገሃነም መሆኑን ይገንዘብ።
56 ኢብን አባስ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ህመማቸው ሲበረታባቸው እንዲህ አሉ፣ ወረቀት ይዛችሁልኝ ቅረቡ። ከዚህ በኋላ ልትጠሙ የማትችሉበትን ጉዳይ ሁሉ ልጻፍላችሁ። ዑመርም ነቢዩ ሰለላሁ ዐለይሂ ወሰለም እጅግ በጣም ታመዋል፣ የአላህ መልእክተኛ፣ የአላህ መጽሐፍ ቁርአን በእጃችን ይገኛል፣ እርሱ ለእኛ በቂያችን ነው አሉ። ነገር ግን ሰሃባዎች ከዑመር አቋም ላይ የተለያየ ሐሳብ አቀረቡ። ጭቅጭቅ በዛ። ነቢዩም ከዚህ ዘወር በሉልኝ፣ እኔ ፊት ሆናችሁ ልትጣሉ አይገባም። 57 አቡ ሙሳ ረዲየላሁ አንሁ ባወሱት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ አንድ ግለሰብ መጣ። እንዲህ አላቸው፣ የአላህ መልእክተኛ ሆይ፣ በአላህ መንገድ መጋደል ምን ማለት ነው? ይህን የምጠይቀዎት ከእኛ ውስጥ በብስጭት የሚጋደሉ አሉ፣ የተወሰኑት ደግሞ ለግለሰባዊ ክብር ወይም ኩራት ሲሉ የሚዋጉ አሉ። ነቢዩም እንዲህ አሉት፣ የአላህ ንግግር የበላይ ልትሆን ዘንድ እየተጋደለ በአላህ መንገድ ላይ ነው። 58 ኢብን መስዑድ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ጋር በመሆን በመዲና ፍርስራሽ ቦታዎች ስንሄድ እርሳቸው የተምር ከዘራ ደገፍ ብለው ቆመው ሳለ የተወሰኑ አይሁዶች በቦታው አለፉ። ከፊሎቹ ለከፊሎቹ እንዲህ አሉ፣ ስለ ሩህ ጠይቁት። የተወሰኑት ደግሞ አትጠይቁት፣ የምትጠሉትን መልስ አይሰጣችሁም አሉ። ከፊሎቹ ግን እንጠይቀዋለን በማለት ከእነርሱ ውስጥ አንዱ ከፊታቸው ቆመ። የቃሲም አባት ሆይ፣ ሩህ ምንድን ነው አላቸው። ዝም አሉት። እኔም ራእይ እየወረደላቸው መሆኑን ተገነዘብኩ። ጠበቅኳቸው። ራእይ ሲወርድ የሚታይባቸው ልዩ ሁኔታ አለቀ። እንዲህ አሉ፣ ከሩህም ይጠይቁሃል። ሩህ ከጌታዩ ነገር ነው፣ ከእውቀትም ጥቂትን እንጂ አልተሰጣችሁም በላቸው። 1785። 59 ኡሙ ሰለማ ረዲየላሁ አንሁ ባስተላለፉት መሰረት ኡሙ ስለይም ወደ አላህ መልእክተኛ መጣች። እንዲህም አለች፣ የአላህ መልእክተኛ ሆይ፣ አላህ እውነትን ለመናገር የሚያፍር አይደለም። በመሆኑም ሴት ልጅ በህልሟ ወይም ወንድ ጋር ብትገናኝ ገላዋን መታጠብ ግዴታ ይሆንባታልን? ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሏት፣ ፈሳሽ ነገር ካየች ወይም መታጠብ ግዴታ ይሆንባታል። ኡሙ ሰለማ ፊቷን ሸፈነች። እንዲህም ስትል ጠየቀች፣ የአላህ መልእክተኛ ሆይ፣ ሴት ልጅ ዘር ታፈሳለችን? እንዲህ አሏት፣ ቀኝ እጅሽ አፈር ይንካው ወይም ማስተዋል ተስኖሻል ለማለት ነው። ታዲያ ልጇ እንዴት እርሷን መስሎ ይወለዳል? ወይም ዘር የማታጋራ ከሆነ።